ፊቅህ ክፍል 99። ቢስሚላህ الرحمن الرحيم الحمد لله الصلاة والسلام على رسول الله صلى الله عليه وسلم። أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? ውድ እህቶቼ፣ ኢንሻአላህ በዚህ ሳምንት እንግዲህ ቁልፍ ትምህርት እየተማርን እንገኛለን። እሱም እንግዲህ ሱጁደ ሰህው ይባላል። የሱጁደ ሰህው ብይኖችን፣ በሰላት ውስጥ ለሚፈጠሩ ስህተቶች ማስተካከያው ምን እንደሆነ እያየን እየተማርን እንገኛለን። በዚህ በአራት ፕሮግራም የዛሬን ጨምሮ ማለት ነው። እንግዲህ በክፍል 99 የመጨረሻ ፕሮግራሜን ይዤ የቀረብኩትኝ ወሳኝ ነው፣ እጅግ አስፈላጊ ትምህርት ነው። ኢንሻአላህ ሁላችንም ልናውቀው፣ ልንማርበት፣ ቤተሰቦቻችንን ልናሳውቅበት ይገባል። አደራ እህቶቼ። የሰላት ትምህርታችን እንግዲህ በ99 ክፍሎች ቀርቧል። አላሁ አክበር፣ አልሐምዱሊላህ። ይሄን ትምህርት እያንዳንዳችን በ memory ለሰው ልጆች፣ ለነቢዩ ዓለይሂ ሰላቱ ወሰላም ኡማ፣ ለቤተሰቦቻችን፣ ለወንድሞቻችን ማስተላለፍ ግድ ነው። ስትፈልጉ በሲዲ አሳትማችሁ ማሰራጨት ትችላላችሁ። በእኔ በኩል ፈቅጃለሁኝ። ማንም ሰው ወደ እኔ መጥቶ ፍቃድ እንዳይጠይቅ ማለት ነው። ብዙ እህቶች በውስጥ የምትጠይቁኛላችሁ። ችሎታው ያለው ሰው፣ የሚመቻችለት ሰው፣ ባንድም ሆናችሁ ሁኔታዎች የሚመቻችላችሁ እህት ወንድሞቼ አሳትማችሁ ለኡማው ማሰራጨት ትችላላችሁ። ቁልፍ ስራ ስለሆነ፣ ቁልፍ ትምህርት ስለሆነ ማለት ነው ኢንሻአላህ። ይሄ ትምህርት በነገራችን ላይ የኔ አይደለም፣ የነቢዩ ዓለይሂ ሰላቱ ወሰላም ትምህርት ነው። እሳቸው ናቸው ያስተላለፉት። በሊጉ አኒ ወለው አያህ የሚል ትልቅ ነቢያዊ ሐዲስ፣ ነቢያዊ አደራ ስላለ ነው እኔ ወደ እናንተ ያስተላለፍኩት። ከእኔ የሰማችኋትን አንዲት አንቀጽ ብትሆንም አስተላልፏት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን ይላል አላህ ስብሓነሁ ወተዓላ በቁርአኑ በሱረቱ ዛሪያ። አስታውስ፣ ማስታወስ አማኞችን ይጠቅማልና ይላልና አደራ እህቶቼ፣ ይሄ ትምህርት እናንተ ጋር ተወሽቆ እንዳይቀር ትልቅ አማና ነው። አስተላልፉት፣ አስተምሩበት። የቤተሰብ group፣ የጓደኛ group፣ የተለያየ group ኦችን በ social media ዎች በመክፈት አልባሌ ነገሮች ላይ ትኩረት አድርገን ከምንውል ስለ ሰላት እናስተምር፣ ስለ ተውሂድ እናስተምር። ሐቂቃ ይሄ ትልቅ አደራ ስለሆነ ማለት ነው። እያንዳንዱ ሰው ስለ ሶላቱ በቂ እውቀት ሊኖረው ስለሚገባ ማለት ነው። ኢንሻአላህ ይሄን ካልኩኝ ወደ ዕለቱ ትምህርት እመለሳለሁ ማለት ነው። ዛሬም እንግዲህ ቁልፍ ጉዳዮችን ነው የምናየው። ከሱጁደ ሰህው ጋር ተያያዥነት ያላቸውን ነጥቦች ነው የምንማረው። እንግዲህ የመጀመሪያው ነጥብ የምናየው አንድ ሰው ያው ለምሳሌ ተሸሁድን ረስቷል። ዞሮ ዞሮ በሆነ ስህተት ስጁደ ሰህው ማምጣት ነበረበት። ያው አውቆታል ሶላቱ ውስጥ እያለና በኋላ ያው መጨረሻ ላይ ስጁደ ሰህው ማምጣት እንዳለበት ያውቀዋል። ነገር ግን ሶላቱን አሰላምቶ ረስቶት ሄደ። ሶላቱን ጨርሶ ተነሳ። ምን ያደርግ? ስጁደ ሰህው ማምጣት ነበረበት። የሱ ሶላት እንዴት ነው? አላሁ አክበር። ምን ይሁን? ኢንሻአላህ ዑለሞቻችን ይመልሱልናል። ኢዛ ነሲየ ስጁደ ሰህዊ፣ ስጁደ ሰህውን ከረሳ፣ ሌላ ረስቶ ነበረ፣ መልሶ ደግሞ ማስተካከያውን መጠገኛውን ስጁደ ሰህውን ረሳ። ثم تذكر بعد ذلك أتى به፣ በኋላ ግን ካስታወሰ ማምጣት አለበት ማለት ነው። ሰዋኡን ተከለመ ባዕደ ሰላት አም ለም የተከለም፣ ከሶላት በኋላ ጨርሶ አወራም አላወራም ማምጣት አለበት ማለት ነው። አይ አሁን ሶላት ጨርሼ ከሰው ጋር ተደባልቄ አውርቼ እቤቴ ሂጄ ማለት የለበትም ማለት ነው። ኢላ አነ ባዕድ ልዑለማኢ የራ ልኢትያነ ብሂ ኢዛ ለም የጢል ልፈስሉ፣ ልዩነቱ ካረዘመ ይላሉ የተወሰኑ ዑለሞች፣ ማለትም ብዙ ካልቆየ ለማለት ነው።
على كل حال ግን ያው ማምጣት አለበት ማለት ነው። وأما إذا طال الفصل قالوا ጊዜው እንግዲህ ከረዘመ لا يسجد ይላሉ። ثم اختلفوا هل تبطل صلاته أم لا። እሺ ሶላቱ ያው ስጁደ ሰህው ማምጣት የነበረበት ጊዜ ያው ረዘመ ከቆየ፣ ቤቱ መጥቶ ተቀምጦ ብዙ ቆይቶ ስጁደ ሰህው እንዳልጠገነው እንዳላስተካከለው አስታወሰ። ስለዚህ ከቆየ ጊዜው ማምጣት የለበትም የሚሉ ዑለሞች አሉ። እሺ እንደዚህ ከሆነ ሶላቱ ተበላሽቷል አልተበላሸም? እሺ አያምጣ አሉ። ታዲያ ሶላቱ እንዴት ይሁን የሚል ጥያቄ አለ። والله أعلم ይላሉ እንግዲህ ራጅሁን أنه يسجد متى تذكر حتى لو طال الفصل፣ ምንም እንኳን ጊዜው ቢረዝምም ሁለት ሰጅዳዎችን ያው ስጁደ ሰህው ማምጣት አለበት። በቃ ግድ ነው። وأن صلاته صحيحة ሶላቱም ትክክል ይሆናል፣ እንደገና መስገድ አያስፈልገውም ማለት ነው። ስለዚህ ሶላቱ ውስጥ ስጁደ ሰህው የሚያስመጣ ስተት ፈጽመሻል እንበል። ያንን ስጁደ ሰህው ሳታደርጊ አሰላምተሽ ብዙ ጊዜ ሊሆንሽ ይችላል። ዞሮ ዞሮ ባስታወስሽው ጊዜ እነዚያን ሁለት ሰጅዳዎች አምጪና አሰላምቺ እህቴ። በቃ ያለው ነገር ይሄ ነው። ሶላትሽም ትክክል ነው፣ መድገም አያስፈልግም ማለት ነው ኢንሻአላህ። ሁለተኛው ነጥብ ليس في سجود السهو تشهد። አንዳንድ ሰው ስጁደ ሰህው ሲያረግ፣ ሁለት ሰጅዳ ሲያረግ ተሸሁድ የሚያረግ ሰው አለ። ሻዝ የሆነም ሪዋያ አለች ይባላል። والرواية التي ورد فيها ذكر التشهد رواية شاذة كما أشار إلى ذلك الحافظ ابن حجر رحمه الله። ይሄ ሻዝ ነው፣ የተለየች ብዙ ድጋፍ የሌላት ሐዲስ፣ ውድቅ የሆነች ሐዲስ ነች። ስጁደ ሰህው ላይ ተሸሁድ አለ የሚል ልትሰሙ ትችላላችሁ። የስህተት ነው። ይሄ በሸሪዓው የለም። ስጁደ ሰህው ሁለት ሰጅዳ ነው የምናደርገው። አለቀ። ሌላ ተግባር የለውም። ከዚያ በኋላ ማሰላመት ነው። ኢንሻአላህ ሌላው ሶስተኛው ነጥባችን ዛሬ የምናየው إذا سها أكثر من سهو في الصلاة። አንድ ሰው ሶላት ውስጥ ብዙ ነገሮችን ረሳ፣ ከአንድ በላይ፣ እንዴት ያድርግ? ለሁሉም ለእነዚህ ሁሉ በቁጥራቸው ልክ በተሳሳተው ልክ ስጁድ ማድረግ አለበትን ብለን ልንጠይቅ እንችላለን። فالذي رجحه صاحب المغني أنه يكفيه سجدتان فقط لسهو سواء كان السهو من جنس واحد أو مختلفين. قال ابن المنذر እንግዲህ የተለያየም ቢሆን ዞሮ ዞሮ የፈጸማቸው ስህተቶች በስጁደ ሰህው የሚጠገኑ ከሆነ በአንድ ስጁደ ሰህው ይስተካከላሉ ማለት ነው ስህተቶቹ። በዚህ ማስተካከል ይቻላል ማለት ነው በአንዱ። እንግዲህ ይሄን አስተያየት أكثر العلماء አብዛኛዎቹ ዑለማዎች ደግፈውታል። ነኸዒ፣ ማሊክ፣ ተውሪ፣ ለይት፣ ሻፊዒ፣ ኢማሙ አሕመድ እንዲሁም أصحاب الرأي እነዚህ ሁሉ ደግፈውታል ይላሉ ኢብኑል ሙንዚር። አራተኛ ነጥብ ليس على المأموم سجود سهو إن سها خلف إمامه። ከኢማም ተከትሎ እየሰገደ ምናልባት ያው አያጋጥምም እንዲህ አይነት ነገር፣ ምናልባት ሱነኖችን ነው ሊረሳ የሚችለው። ሱነኖችን የሱና ተግባራቶችን ሊረሳ ይችላል። ለምሳሌ ተዓውዝ፣ በስመላ ያልነውን፣ سبحان ربي الأعلى፣ سبحان ربي العظيم የሚለውን ከአንድ በላይ ላይጨምር ይችላል። ተጨማሪ ሱራ አለመቅራት፣ እነዚህ ነገሮች ከኢማም በኋላ እያለ እየሰገደ ምናልባት ሊዘነጋ ሊረሳ ይችላልና አይ እነዚህን ረስቻለሁ ብሎ ለብቻው ስጁደ ሰህው መውረድ አይጠበቅበትም ማለት ነው። إلا أن يسهو إمامه فيتابعه ويسجد معه። ኢማሙ ከረሳ ብቻ ነው ተከትሎ አብሮ ስጁደ ሰህው መስገድ የሚገባው ማለት ነው። ነገር ግን መስቡቅ ሁኖ فإذا كان المأموم مسبوقا መስቡቅ ከሆነ وسها الإمام سواء كان سهو الإمام فيما لم يدركه فيه المأموم أو فيما أدركه فيه سجد معه أيضا። ስለዚህ መስቡቅ ማለት የተወሰነ ረክዓ አልፎት ነው ሶላት ውስጥ የገባው። ነገር ግን ያው ባለፉት ረክዓዎች ላይ ኢማሙ የሆነ ነገር ረስቶ ስጁደ ሰህው የሚያስመጣው ነገር አለ።
ይሄንኛው ደግሞ ከዚያ ከረሳው በኋላ ወይ ሁለተኛው ወይ ሶስተኛው ረክዓ ላይ ነው ኢማሙን ተከትሎ እየሰገደ ያለው። እንግዲህ ኢማምን ተከትሎ እየሰገደ ስላለ መጨረሻው ኢማሙ ያው ሊያሰላምት ስለሆነ ለፈጸማቸው ስህተቶች ስጁደ ሰህዊ ይወርዳል። ይሄ ደግሞ ከሁለተኛው ረክዓ በኋላ የመጣው ተከታይ የሚያውቀው ነገር የለም። ስለዚህ አይ የማውቀው ነገር ስለሌለ የተሳሳተውንም አላውቅም አልከተልም አይልም። አብሮ ስጁደ ሰህዊ ይወርዳል፣ ኢማሙ ያሰላምታል፣ እሱ ሶላቱን ይቀጥላል ማለት ነው። ይሄ ሶላቱን አያበላሽበትም ማለት ነው። አይ እኔ ኢማሙ ሲሳሳት ስላላየሁኝና አብሬ ስላልተሳሳትኩኝ አልከተልም የሚባል ነገር የለም ማለት ነው። እንደዚሁም فإذا سها المسبوق فيما انفرد به بعد إمامه سجد للسهو። ለብቻው ምናልባት ከተሳሳተ ደግሞ ያ መስቡቅ ኢማሙ ካሰላመተ በኋላ በሚቀጥላቸው ረክዓዎች የራሱ ስህተት ካለው እዚያው እያስተካከለ ስጁደ ሰህው አምጥቶ ሶላቱን የሚጨርስበት አግባብ አለ ማለት ነው። ኢንሻአላህ አምስተኛ ቁልፍ ነጥብ፣ ምናልባት አንዳንዴ ብዙዎቻችን የሚያጋጥም ነው። ይሄም ነጥብ በጣም ወሳኝ ነጥብ ነው። ይሄም አንዳንዴ ማይክራፎን ሳይሰማ ይቀርና ወይ ሙበሊግ ሳይኖር ይቀርና ኢማሙ ማሰላመቱን ሳናውቅ ቀድመን የምናሰላምት ሰዎች ልኖር እንችላለን። አላሁ አክበር። ምን እናደርግ? ምን እናደርግ? ኢማም ሳያሰላምት ያሰላመተ ሰው ምንድን ነው መፍትሄው? ይሄ በጣም ክልክል ነው። ኢማም ሳያሰላምት ማሰላመት አይቻልም። ነገር ግን ያሰላመተ መሰለንና አሰላመት። إذا ظن المأموم أن الإمام سلم فسلم። ኢማሙ ያሰላመተ መሰለውና ተከታይ ኢማም ተከትሎ የሚሰግድ ሰው አሰላመተ። ثم تبين أنه لم يسلم። ከዚያ በኋላ ግን ኢማሙ እንዳላሰላመተ አወቀ፣ ግልጽ ሆነለት። ምን ያደርግ? عاد للقدوة خلفه። ከዚያ በኋላ ምን ያደርጋል? ይከተል። አሁንም ካላወቀ ይከተል፣ በዚያው ባለበት ይቀጥል ሶላቱን። ሰላሙ ዓለይኩም ወረሕመቱላህ፣ ሰላሙ ዓለይኩም ወረሕመቱላህ እንዳልሽ ኢማሙ አላሰላመተም። ቀጥ በይ፣ እዛው ፊት ለፊት ቁጭ በይ ለሶላትሽ፣ ያው ለተስሊምሽ እንደተቀመጥሽ መሆን አለብሽ። ከዚያሳ ወሰለመ መዐል ኢማም፣ ከዚያ ከኢማም ጋር እንደገና መልሶ ያሰላምታል ማለት ነው። አሰላምተሽ ኢማሙን ሰማሽው። ስለዚህ ቁጭ ትይና ኢማሙ ካሰላመተ በኋላ መልሰሽ ታሰላምቻለሽ ማለት ነው። ወለይሰ ዐለይሂ ስጁዱ ሰህዊን፣ ስጁደ ሰህው አያስፈልገውም ማለት ነው። ለዚህ ይሄ ችግር ስለሌለው ማለት ነው። ይሄ ሁላችንም ልንይዘው የሚገባ ጉዳይ ነው። ስድስተኛ ነጥባችን እንግዲህ ኢዛ ተረከ ሰጅደተን ወነሲየ መውዲዐሃ ለዚመሁ ረክዓቱን ካሚለቱን ይላሉ ዑለሞቻችን። አንድ ሰው ሶላት እየሰገደ ሱጁድ መርሳቱን ያስታውሳል። ሱጁድ ረስቷል፣ ነገር ግን ቦታውን አላወቀውም። ሁለተኛው ረክዓ ላይ ይሁን፣ ሶስተኛው ረክዓ ላይ ይሁን፣ አንደኛው ረክዓ ላይ ይሁን፣ በኋላ ብቻ አስታወሰ። በአንድ ሱጁድ ብቻ ሶላቱን ረክዓውን ሰግዶ መነሳቱን ማለት ነው። ስለዚህ ምን ያስፈልገዋል? አንድ ሙሉ ረክዓ መስገድ ያስፈልገዋል ማለት ነው። ግድ ነው። ይሄ በጣም ሁላችንም ልንይዘው የሚገባ ጉዳይ ነው። ከዚያ ያው ሱጁደ ሰህው ያስፈልጋል ማለት ነው። አስፈላጊ ነው። ረክዓ እንግዲህ አንድ ረክዓ እናመጣለን። ምክንያቱም ስጁድ ምንድን ነው? አርካን ስለሆነ ማለት ነው። አርካን ስለሆነ በስጁድ ሰህው ብቻ አይጠገንም ማለት ነው ኢንሻአላህ። ከዚሁ ጋር ያው ተያይዞ እንግዳ ኢማሙ ሻፊዒ ለምሳሌ ይላሉ የመጨረሻዋን የተሸሁደ ለአኺር የመጨረሻዋን አንዷን ሰጅዳ እንግዲህ ሁለት ስጁድ አድርጎ ለተሸሁድ መጨረሻ ላይ ይቀመጣልና አንዷን ሰጅዳ ቢረሳ እና ቢያሰላምት ያችኑ አምጥቶ መልሶ ተሸሁድ ቀርቶ ያሰላምት ይላሉ። ዞሮ ዞሮ ግን ሚዛን የሚደፋው አንድ ሰው በተለይ የትኛዋ እንደሆነች ለይቶ ካላወቃትና ስጁድን ካጓደለ በሶላት ውስጥ አንድ ረክዓ ሙሉ ማምጣት አለበት ማለት ነው። وأما إن نسي السجدة الثانية في الركعة الآخرة የመጨረሻዋን ረክዓ አራተኛውን እንበል ለምሳሌ የአራተኛውን ረክዓ አንዷን ሱጁድ ረስቶ ثم سلم ከዚያ ካሰላመተ ይላሉ ኢማሙ ሻፊዒ فعلى مذهب الشافعية عليه أن يتداركها فيسجد الثانية እዛው ባለበት ይደርስባታል። ያው ደረሰባት ይሰግድና ثم يتشهد ويسجد للسهو ስጁድ አድርጎ ስጁደ ሰህው አድርጎ ያሰላምታል ይላሉ። ዞሮ ዞሮ ግን የሚወደደው وأما ما ذهب إليه أحمد وليث بن سعد أنه يأتي بركعة كاملة፣ ኢማሙ አሕመድ ግን አይ ሙሉ ረክዓ ማምጣት አለበት ይላሉ። ስለዚህ አንድ ረክዓ ማምጣቱ የተሻለው ሚዛን የሚደፋው አስተሳሰብ ነው። والله أعلم። ኢንሻአላህ የመጨረሻውና ሰባተኛው ቁልፍ ነጥብ لو قام الإمام إلى ركعة خامسة فإنه يعني للمأموم لا يتابعه። ለምሳሌ ኢማማችን አብረን ዙሁር እየሰገድን አራተኛው ረክዓ ላይ ያው ማሰላመት ግድ ነው። ዙሁር አራት ረክዓ ስለሆነ ለአምስተኛው ብድግ አሉ ኢማም። መእሙም ምን ያደርግ? እንግዲህ إنما جعل الإمام ليؤتم به ይላሉ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው። ኢማም የተደረገው ሊመሩበት ሊከተሉት ነው የሚለው ሐዲስም አለና ዝም ብዬ መከተል አለብኝ አይባልም። ያው በትክክለኛው ነገር ነው የሚከተሉትና ማለት ነው። ሸሪዓው በሚያዘው መልኩ ነው። ዙሁር ደግሞ ያው አራት ረክዓ ነው የተደነገገውና አምስተኛው ላይ መከተል አይጠበቅብንም እኛ። ላ ዩታቢዑሁ አይከተሉትም ማለት ነው። ኢማም ብድግ አለ ተሳስቶ፣ አንተ በደንብ ካስታወሽ ቁጭ በይ በዛው ባለሽበት ማለት ነው። ሊአነ ልመእሙመ አተመ ሰላተሁ የቂነን፣ መእሙሙ ደግሞ ያው አራቱን ረክዓ ሶላቱን ስለሞላ ሙፋረቃ ነይቶ ያው ያሰላምታል ማለት ነው። አለቀ ጨዋታው ማለት ነው እዚሁ ላይ። ኢንሻአላህ እንግዲህ ስጁደ ሰህውን የተመለከቱት አሕካሞች ይህን ይመስላል ማለት ነው። ደጋግመን እናድምጠው፣ ደጋግመን ትምህርቶችን እንስማቸው። ብዙዎቻችን እንግዲህ ወደኋላ እየተመለስን ሶላቶቻችንን በምን አይነት አግባብ ስንሰግድ እንደነበር ወላሂ መፈተሽ አለብን። ሐቂቃ ብዙዎቻችን ሶላት እየሰገድን አይደለም። ወላሂ አልሐምዱሊላህ ብዙ ለማስተካከል ብዙ ሶላቶቻችንን ለመፈተሽ አላህ ሱብሓነሁ ወተዓላ እንግዲህ ይህን እድል ፈጥሮልን በ99 ክፍሎች ለመማር በቅተናል ማለት ነው። አልሐምዱሊላህ። አደራ እህቶቼ ወላሂ ካሁን በኋላ ዑዝር አይኖራችሁም። ካሁን በኋላ አላህ ይቅር አይለንም። ወላሂ እውቀቱ ደርሶናል። ሶላታችን በምን አይነት አግባብ መስተካከል እንዳለበት መሰገድ እንዳለበት በአግባቡ ተምረናል ብዬ አስባለሁኝ። ባለፉት 99 ክፍሎች ስለ ሶላት የቀረን የለንም። አልሐምዱሊላህ ሁሉንም ነገር የሶላትን እያንዳንዷን ጓዳ ጎድጓዳ ፈትሸናል። አልሐምዱሊላህ ከጠሃራ ጀምረን እስከ ተስሊም ድረስ አይተናል። በዚህ ውስጥ አያሌ የሶላት አሕካሞችን የተማርንበት ፕሮግራማችን ነው። ይሄ ፕሮግራም ይሄ 99 ክፍል ሁሌም ከእጃችን መጥፋት የለበትም። ነገ ልጆቻችንን፣ የትዳር አጋሮቻችንን፣ እናት አባቶቻችንን የምናስተምርበት ነው። ሐቂቃ በእያንዳንዱ ቤት ሁሌም ማታ ማታ ሊከፈት የሚገባው ኦዲዮ ነው። ቤተሰብ የሶላት ፕሮግራም ጊዜ ኖሮት ሊማርበት የሚገባ ነው። ልቡ የደረቀ ሰው ካለ፣ ለሶላት ግዴለሽ የሆነ ካለ ሊማርበት ይገባል። ወላሂ ይሄ ኡማ የሚያስፈልገው የተውሂድ ትምህርትና የሰላት ትምህርት ነው። በዋናነት ማለት ነው። ቁልፉ ተውሂድ ነው። ተውሂድ እያንዳንዱ ቤት ልክ እንደ መብራት መግባት አለበት። መብራት የሌለበት ቤት የለም። ወይ የሻማ አለ፣ ወይ የኩራዝ አለ፣ ወይ የኤሌክትሪክ መብራት አለ። ብቻ መብራት አለ በየሁሉም። አልሐምዱሊላህ አሁንማ ሁሉም በየገጠሩ ሶላር እያስገባ ነው። ልክ ከዚህ ባልተናነሰ መልኩ ተውሂድ ከመብራት ሁሉ በላይ ትልቁ መብራት ነውና በእያንዳንዳችን ቤት በሐሴት ሊደምቅ ይገባዋል ማለት ነው። ቀጥሎ ተውሂዱ ሊደገፍ የሚገባው በሰላታችን ነው። ሰላታችን ካላማረ፣ ተውሂዳችን ካላማረ ወላሂ ብንለፋው፣ ብንጾመው፣ ሐጅ ብናደርገው፣ አላሁ አክበር፣ በገንዘባችን አያሌዎችን ሰደቃ ብናበላ ዋጋ ቢስ ነው፣ ክስረት ነው የሚሆነውና እህቶቼ ዓለይኩም አደራ አደራ ነው የምለው። ይሄን የሰላት ትምህርት እንደ ቀልድ እንዳናየው። ዓለይኩም ነገ አማም አላህ እያንዳንዳችሁ ትጠየቃላችሁ እህቶቼ። ይሄ ትልቅ አደራ በዚህ ኡማ ላይ ወድቋል። በዚህ ኡማ ላይ ስለ ሰላት ተማርን፣ አወቅን፣ ማስተላለፍ አለብን። ደጋግመን ሰምተን እውቀቱንም መሸከም አለብን። ባለፈው ፈተና አቅርበን ነበር። ሐቂቃ ብዙዎቻችሁ ማፈር አለባችሁ። ዲናችሁን ነው ያላወቃችሁት። ወላሂ ራሳችሁን ነው የሳታችሁት። ወላሂ ማንንም አይደለም የሸወዳችሁት። እህቶቼ ወንድሞቼ፣ እባካችሁን ስለ ሶላት እንወቅ። አንተ ወንድሜ ሆይ ዛሬ በሶላት ታንጸህ በሶላት በልጽገህ ሚስትህን፣ ልጆችህን፣ እናት አባትህን ማስተካከል አለብህ። አንተ ሶላት ተኝተህ የምንታሳልፍ ወንድሜ ሆይ ዋ ነገ ትጸጸታለህ፣ ነገ ታለቅሳለህ። ሐቂቃ አላሁ አክበር። ሰላትህ ላንተ ጌጥህ ነች። ሰላትህ ላንተ ምርኩዝህ ነች። ሰላትህ ላንተ ነገ ብርሃንህ ነች። ወንድሜ አንተ በሰላት የምንታፌዝ ወንድሜ ሆይ ተጠንቀቅ። አላህ አይቸግረውም። ወላሂ እውር አድርጎ ሊቀሰቅስህ ይችላል። ይኸው ስንቶች አላሁ አክበር በሰላት የምንዋብ፣ በሰላት የምናጌጥ፣ በሰላት የምናተርፍ፣ በሰላት ከአላህ ስብሓነሁ ወተዓላ ትልቅ ሽልማት የምናገኝ አላህ ያድርገን። የዛሬው ትምህርታችን ይህን ይመስላል። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።